አሁን እንከተክተዋለን፣ እናፈርሰዋለን። ክብር ለእግዚአብሔር ይሁን። በደንብ share አድርጉት ባካችሁ፣ share አድርጉት። ህዝባችን ይሄንን እውነት መስማት መቻል አለበት። በቃ እኔ በጣም የሚገርመኝ እንደዚህ አይነት serious ትምህርቶች ሲሰጡ share የሚያደርገው ሰው ራሱ
ከዚህ በፊት ተናግሬ አውቃለሁ። ቪዲዮዎች አሉኝ። አቤል በሬቻ ወይም አቤል በሬቻ አይደለም፣ አቤል አቡና የሚል official የሆነ page አለኝ። Page ላይ ብትገቡ እዛ page ላይ ብዙ ዝርዝሮች ታገኛላችሁ። ኦርቶዶክሶች ላይ የሰራሁትን ቪዲዮዎች አላጠፋኋቸውም፣ አሉ ለምስክርነት እንዲሆኑ ማለት ነው።
ይዘን የተቀመጥነው ነገር አለ። በዚህ ዘመን ያለን ወንጌላዊ አማኞች መድኃኒት የሆነው እርሱ ክርስቶስን ይዘናል። ትውልድ በኃጢአት ታሟል። ትውልድ በበሽታ ታሟል። ይሄ የኃጢአት በሽታ ደግሞ ብቸኛ መድኃኒቱ ክርስቶስ ኢየሱስ ይባላል። በስጋ የተገለጠ ደግሞ በቀራኔው መስቀል ላይ የሞተ ስለ ሕዝብ ኃጢአት ዋጋ የከፈለ ጌታ ነው። ኢየሱስ እንዳይታይ ኢየሱስን የሚጋርዱ ብዙ የጨለማ መጋረጆች በዚህ ዘመን ላይ በትውልዳችን ልብና ዓይን ላይ ተጋርደዋል። ይህንን ጨለማ በብርሃን መግለጥ፣ ይህንን ጨለማ በእውቀት መግለጥ፣ ይህንን ጨለማ በእግዚአብሔር ቃል ስለት መቁረጥ፣ ማጥፋት፣ ከትውልዱ ልብ ላይ ማንሳት የወንጌል አንዱ አገልግሎት ነው። እኔ በጣም ብዙ ሰዎች ይሄ ወንጌል ነው ወይ፣ ወንጌል እንደዚህ ነው ወይ ይላሉ። ወንጌሉን ትውልድ እንዳይቀበል ያደረገው ምንድን ነው ስንል በወንጌል ፈንታ ኢየሱስ ሞቶላል በማመን ትድናለህ ብለን ስለ እምነት ድህነት ስንናገር no በእምነት አይደለም የምትድነው፣ ተራራ በመውጣት ነው የምትድነው፣ ህግ ስርዓት በመፈጸም ነው የምትድነው ብለው ሲያበቁ ፍርፋሬ በመብላት ትጸድቃለህ ብለው ደግሞ መዳንን ተራና ቀላል ሲያደርጉ ኢየሱስ የሞተለትን ጉዳይ ዜሮ የሚያደርጉ ትምህርቶች ባሉበት ሀገር ላይ ይህንን የጨለማ ትምህርት በቃሉ ብርሃን እውነት መግለጥ የወንጌል አንዱ አገልግሎት ድርሻ እንደሆነ ትውልድ እንዲያውቅ አሳስባለሁ። ስለዚህ አሁን እግዚአብሔር በስራ ላይ ነው። የብዙ ሰዎችን ልብ እያንኳኳ ነው። ለምን የሚሉ ትውልዶች ተፈጥረዋል። ለምን ይሄ ቃል ገባ የሚሉ ሰዎች ተነስተዋል። በድፍረት የሚጠይቁ፣ አስተያየት የሚሰጡ፣ እግዚአብሔር ቃል እንደዚህ አይልም የሚሉ ለእግዚአብሔር ቃል የወገኑ ሴትና ወንዶች ተነስተዋል። ስለዚህ በደንብ ጠንክሩ፣ በደንብ ስሩ ነው የምለው። በተለይ አማኞች፣ ወንጌላዊ አማኞች ከዚህ የወንጌል አገልግሎት ጋር እንድትቆሙ አበረታታቸዋለሁ። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ድንጋይን እንደሚያደቅቅ መዶሻ ነው ይላል። መዶሻ በባህሪው ደግሞ በአንድ ጊዜ ድንጋይ አይሰብርም። ደጋግሞ መመታት ያለበት ነገር አለ። ትናንትና አውርተው ዛሬ አይሰለቻቸውም እንዴ ይላሉ። ትናንትና ሌሊት ገብተው ነበር፣ ዛሬ ጠዋት አይደክማቸውም እንዴ ይላሉ። ለምን እንደክማለን? ኢየሱስ ለዛ ለአንድ በአጋንንት ለታሰረ ሰው ወጀብ እያለበት የሐዋርያቱን ሕይወት አደጋ ላይ ጥሎ ስንጠፋ ግድ አይልህም ወይ ብሎ በፍርሃት እስኪያዙ ድረስ በታንኳ የገሰገሰው፣ ማዕበሉን ጸጥ ያደረገው፣ ከተማ ተሻግሮ ጌርጌሶ የሚባል ቦታ ሄዶ ያንን አንድ በአጋንንት የታሰረ ሰው ለመፍታት ነው ኢየሱስ ባህር ያቋረጠው። አንድ ሰው ማዳን የክርስቶስ ኢየሱስ ዓላማ እንደሆነ እንድናስብ፣ ኢየሱስ አንድ ሰው አይቀልበትም። እኛ ድነናል ብለን comfort zone ውስጥ ገብተን ለሌሎች ሰዎች ወንጌልን ከመናገር ይልቅ ማህበራዊ ህይወታችንን አስበልጠን፣ ዝምድናችንን አስበልጠን፣ ለአክስታችን ማንናገረው ወንጌል፣ ለወንድማችን፣ ለአባት ለአጎታችን ማንናገረው ወንጌል፣ በስራ አብረውን ለሚሰሩ ሰዎች ለማንናገረው ከሆነ ወንጌልን፣ ይሄ ወንጌል አሳፍሮናል ማለት ነው። መጽሐፍ ሲናገር ግን በወንጌል አላፍርምና ይላል። የማታፍሩበት ከሆነ በዚህ ወንጌል ለስራ ባልደረቦቻችሁ በግልጥ ልትናገሩት ያስፈልጋል። የቃሉን እውነት ይዛችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለጎረቤቶቻችሁ ወንጌል ከማህበራዊ ህይወት ይበልጣል። ስለዚህ አሁን ከታች ከሊቃነ ጳጳሳት ጀምሮ እስከ ታች ድረስ ሰው በጥያቄ ምልክት ውስጥ ነው ያለው፣ እውነትን በመፈለግ ውስጥ ነው ያለው። ስለዚህ ኢየሱስ ክርስቶስ እንደሚያሸንፍ በግልጽ ያየንበት ጊዜ ላይ ነው ያለነው። በጣም በዚህም ደስ ብሎኛል፣ አብሮ ሰራተኛ ስላደረገኝ ጌታ በዚህ የታሪክ ምዕራፍ ውስጥ ተካታይ ስላደረገኝ እግዚአብሔርን በክርስቶስ ኢየሱስ ስም አመሰግናለሁ እና ከዚህ በላይ አላስረዝምም።